አንዴ ፈነዳ ማለት እኮ ሁልጊዜ ይፈነዳል ማለት አይደለም።
ኧረ 17 ጊዜ ነው የፈነዳው teacher።
አዎ፣ 17 ጊዜ ፈነዳ ማለት ሁልጊዜ ይፈነዳል ማለት አይደለም። ጨምር።
ሰላም፣ እንዴት ናችሁ? እኔ ደህና ነኝ። የተለየ አዲስ ቪዲዮ ይዘን መጥተናል እና ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ ይሁኑ። አሁን ወደ ቪዲዮ።
Subscribe.
ሲቲ በሲቲ በላው፣ በአርሰናል ተበላው።
በቃ አሁን እስኪ ቁጭ አድርገው እንዴ፣ አልበዛም እንዴ? አሁን እንዴ ቤት መጥቼም ዝም ነው እንደዚህ በቃ ኳስ ነው በቃ ከኔ በላይ ኳስ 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 ኳስ። ቆይ እሺ አንተ ኧረ እስኪ ቆይ ሌላውን ቀላሉን ነገር ልጠይቅህ። እናንተ የተገናኘንበትን ቀን ታስታውሰዋለህ?
እንዴት አጣዋለሁ?
ታስታውሰዋለህ?
እንዲህ ታህሳስ 7 እኮ ነው። ማንቸስተር እኮ ከሊቨርፑል ነበረ። ማንቸስተር አሸንፈውን እንዲህ አንጀቴ ርር ብሎ ትዝ አይልሽም? ያቺ ሌሊት እንደዚህ አፍጥጫ ያደርኩበት።
የመጨረሻ ጥያቄ፣ ታገባኛለህ አታገባኝም?
አግኝቼ ነው እንዴ? ላገባሽ እኮ እፈልጋለሁ የኔ ቆንጆ።
የምርህን ነው ሳሚ?
አዎ የኔ ቆንጆ። መቼ መቼ ላግባሽ? በፈለግሽው ቀን።
በፈለግኩት ቀን። እንደዛ ከሆነ የልደቴ ቀን እንድታገባኝ ነው የምፈልገው።
በደስ ይለኛል።
ልደቴ ደግሞ ግንቦት 22 ታውቃለህ?
የኔ ቆንጆ አይሆንም። ግንቦት 22 እኮ ሻምፒዮንስ ሊግ አለ።
በቃ የኳስ ፍቅር ያላችሁ ሰዎች በቃ እኔ እንጃ ብቻ እኔ ኳስ አላይ ምንም የማንም ደጋፊ አይደለሁም። ምንም ያው አንዳንዴ ከ family ጋር አያለሁ እንጂ እኔ ኳስ አላይም። እና ይሄ ቪዲዮ አሪፍ ነው። Wow።
Okay ተማሪዎች በተረጋጋ ሁኔታ ሩጡ። ተመልከቱ። ከግሪሲሊን ጋር ሲቀላቀል ድንቅ የሆነ exothermic reaction ነው ያለው። ተመልከቱ። ነብዩ፣ እቺ ይሄን ግሪሲሊን ቀስ ብለህ ትደባልቃለህ። አይዞህ አትፍራ። 2 ሚሊ ብቻ በትንሹ ጠብ እያደረግክ ደህንነቱ በጣም የተጠበቀ ነው። አይዟችሁ እንጂ ልጆች፣ እንዴ አንዴ ፈነዳ ማለት እኮ ሁልጊዜ ይፈነዳል ማለት አይደለም።
ኧረ 17 ጊዜ ነው የፈነዳው teacher።
17
ጊዜ ፈነዳ ማለት ሁልጊዜ ይፈነዳል ማለት አይደለም። ጨምር። የሚፈነዳ እኮ አይደለም፣ ይሄ ጭስ እኮ ነው የሚወጣው። Exothermic reaction ማለት ከጭስ ውስጥ የሚወጣው ሙቀት ነው። ጨምርበት እንጂ ትንሽ። Great, yes። አሁን ተመልከቱ፣ ጭሱ ይታያችኋል። ይሄ ነው exothermic reaction ማለት፣ በጭስ ውስጥ የሚወጣው ሙቀት ማለት ነው። ይሰማችኋል? ሙቀቱ ይሄ ፍንዳታ እኮ አይደለም፣ ይሄ ጭስ ነው። ደግሞ ጭሱ እንዳለ እያደገ እየቀነሰ ይመጣል፣ እየቀነሰ ይመጣል። Look፣ እየቀነሰ። Okay፣ ተማሪዎች፣ ተማሪዎች አንድ እርምጃ ወደኋላ። Okay ተማሪዎች ሁለት እናድርገው። ተረጋጉ፣ ተረጋጉ። ኬሚስትሪ እርጋታ ነው የሚጠይቀው። እርጋታ ይፈልጋል ኬሚስትሪ። Okay ተማሪዎች በተረጋጋ ሁኔታ ሩጡ።
Wow፣ አሪፍ ነው። እንዴ ሊከረበት ባልሆነ።
ስትወርቅ ይቻላል ያስፈልጋል።
ደግሞ እኮ ይቆማል። እና የዛሬው ቪዲዮ ይሄን ይመስላል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ ይሁኑ። ለዛሬ ቻው።